ይባርካችሁ። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም እስቲ አጠገባችሁ ያለው እንደ እግዚአብሔር ያለ ማንም የለም በሉት። የለም። ምቀኛም እየተናደደ እግዚአብሔር ሐሳቡን ይፈጽማል። ኧረ ኢየሱስ ጌታ ነው። እስቲ አጠገባችሁ ላለው ሰው አትመቅኝ በሉት፣ አትቅና በሉት። የቅንዓት መንፈስ በኢየሱስ ስም ይወጋ። እስቲ ይወጋ በሉ። ቅንዓት በሉ። ቅንዓት በሉ። በኢየሱስ ስም ከቤቴ ውጣ በሉ። ከህይወቴ ውጣ በሉት። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር እኮ ጻድቅ ነው። እግዚአብሔር ሲሰራ ራሱን ታምኖ ነው የሚሰራው። ማንንም ብትታዘዘው ብትታዘዢው እሺ ይላል። እምቢ ካልከው ድንጋይ አስነስቶ እግዚአብሔር ይሰራል። ለእግዚአብሔር ቤት ደግሞ ስትጨክንና ስትቆርጥ እግዚአብሔር ካንተ ጋር ይቆማል። ለዚህ ነው የቤት ቅንዓት በላኝ ተብሎ የተጻፈው። ጸሎት ቤቱን ሲመጣ የወንበዴ ዋሻ ሆኖ አገኘው። እስቲ አንተ ሰው ወንበዴ እንዳትሆን ተባባሉ። እስቲ አረ በሉት፣ ወንበዴ እንዳትሆን በሉት። የወንበዴ መንፈስ ይመታ። ወንበዴ ሁሌ ማወናበድ ነው ስራው። የወንበዴ ስራ ምንድን ነው ስራው? ምን ማለት ነው? ምን ማለት ነው? ማወናበድ፣ አደናጋሪ መንፈስ በኢየሱስ ስም ይወጋ። ወገኖቼ የሰራዊት ጌታ እግዚአብሔር ሐሳቡን ይፈጽማል። እግዚአብሔር ኃያልና ጨካኝ ነው። ራሳችንን እየሸነገልን ወደ ሲኦል አንወርድም። ራሳችንን እየቀጣን የእግዚአብሔር መንግስት እንገባለን። ስጋችንን እየገደልን መንፈስ ቅዱስ እየከበረብን፣ ምክንያቱም ይሄ ጊዜያዊ ማደሪያችን ነው። ከዚህ ተለይተን ወደ ጌታ እንሄዳለን። ከዚህ ሟች ስጋ እግዚአብሔር ይለየናል። መንፈስ ቅዱስ ደግሞ ለሕዝቡ የተለየ ዓላማ ነው ያለው። ዓላማውም ደግሞ ፍቅር ነው። ዓላማውም ሰላም ነው። አንተ ሰው በሉት እስቲ፣ አንተ ሰው በሉት፣ የሰላም ሰው ሁን በሉት፣ የሰላም ሰው ሁን በል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ነውጥ ለውጥን ይዞ ይመጣል። ብዙ ነውጥ ላለባችሁ ዛሬ ለውጥ ይሆናል። እስቲ ለውጥ ይሆናል በሉ። እንኳን ቤቴ ነውጥ መጣ፣ ለውጥ ይዞ ይመጣል። ሄይ አንዳንዴ እኮ ሳትነጋገሩም በአይን ብቻ በመተያየት እኮ ፍትግ ያለ። ሃሌሉያ። ሄይ እግዚአብሔር ጻድቅ። እግዚአብሔር ምንድን ነው? ጻድቅ። እግዚአብሔር የማንም ባለዕዳ አይደለም። እግዚአብሔር የፍቅር አምላክ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። በእውነት ስለ እናንተ እግዚአብሔርን አመሰግናለሁ፣ በዚህ ስላላችሁ ቅዱሳን። እግዚአብሔር ደግሞ ታማኝነቱን በእናንተ ይፈጽማል። እግዚአብሔር ስራውን በእናንተ ይፈጽማል። በእውነት ለምትፈልጉት እግዚአብሔር ይገኛል። አንኳኳ ያለ ጌታ ነው። ስናንኳኳ ይከፈታል። ድንጋዩ ይንከባለላል። ጊዜያዊ ነው። ዓለም ቤታችን እንሄዳለን። ለጊዜው ኩርፊያ ሊኖር ይችላል፣ ኩርፊያውም ይቀራል። ለጊዜው ጥላቻ ሊኖር ይችላል፣ ጥላቻውም ይጠፋል። ለጊዜው ሐዘን ሊኖር ይችላል፣ ሐዘኑም ይረሳል። ሁሉም ነገር ጊዜያዊ ነው። በዚህ ምድር ላይ የሚሆነው ነገር ሁሉ ጊዜያዊ ነው። ሁል ጊዜ እንዳዘነን አንኖርም። ሁል ጊዜ ደግሞ እንደተደሰትን አንኖርም። በሕይወታችን ውስጥ ብዙ ውጣ ውረዶች አሉ። እንወጣለን፣ እንወርዳለን፣ እናገኛለን፣ እናጣለን፣ እንበዛለን፣ እናንሳለን። ሕይወት ሁል ጊዜ የራሷ መልክ አላት። በብዙ መልክ ይዛን ትሄዳለች። ዛሬ ተደስተን ከሆነ ነገ የሚያሳዝነን ነገር ይገጥማል። ዛሬ ጤናማዎች ሆነን ነገ ታማሚዎች ልንሆን እንችላለን።
ዛሬ አግኝተን ከሆነ ነገ ልናጣ እንችላለን። ሕይወት እጅግ ታላቅ ሰልፍ አላት። በሰልፍ ውስጥ ግን የሰራዊት ጌታ እግዚአብሔር ካለ እናሸንፋለን። እስቲ አልሸነፍም በሉ። Never። ክብር ለኢየሱስ ይሁን። በእኔ መንደር መሸነፍ የለም። Hey ሰነፍ፣ በጌታ በኢየሱስ ስም አትሸነፍ። ከአንተ ጋር ያለው ከሁሉ በላይ ነው። ኧረ ኢየሱስ ያድናል። ኧረ ኢየሱስ ያድናል። ለዚህ ነው የእግዚአብሔር ቃል ሲናገር በቆሮንጦስ ድብልቅልቃቸው በወጣ ብዙ ነገር በሚሰማበት መልእክተኛው ሲናገር እንደዚህ ይላል። ቆሮንጦስ ለምታነቡ መጽሐፍ ቅዱሳችሁን ለከፈታችሁ ሁለተኛ ቆሮንጦስ ምዕራፍ 5 ከ1 እስከ 10 ያለውን ፈጠን አድርጌ አነብና በዛ ነገር ላይ እናገራለሁ። እንደዚህ ይላል። በጌታ በኢየሱስ ስም አነበዋለሁ። በጌታ በኢየሱስ ስም አነባለሁ። ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለው በእጅ ያልተሰራው የዘላለም ቤት የሚሆነው በእግዚአብሔር የተሰራው ሕንፃ እንዳለን እናውቃለን። በዚህ ውስጥ በእውነት እንቃትታለን። ከሰማይ የሚሆነውን መኖሪያ እንድንለብስ እንናፍቃለን። ልብስንም ራቁታችን አይገኝም። በእውነት የሚሞተው በሕይወት ይወጣ ዘንድ ልንለብስ እንጂ ልንገፋ የማይወድ ስለሆነ በድንኳን ያለው እኛ ከብዶን እንቃትታለን። ነገር ግን ስለዚህ የሰራን እግዚአብሔር ነው፣ እርሱ የመንፈሱ መያዣ ሰጠን። እንዲሁ ሁል ጊዜ ታምነን በእምነት እንጂ በማየት አንመላለስምና በስጋ ስናድር ከጌታ ተለይተን በስደት እንዳለን የምናውቅ ከሆንን ታምነን ይልቁንም ከስጋ ተለይተን በስደት መኖር በጌታም ዘንድ ማደር ደስ ይለናል። ስለዚህ ደግሞ ብናድር ወይም ተለይተን ብንሆን እርሱ ደስ የምናሰኝ ልንሆን እንቃትታለን። ቁጥር 10 ላይ መልካም ቢሆን ወይም ክፉ እንድናደርግ እያንዳንዱ በስጋው የተሰራው በብድራት ይቀበል ዘንድ ሁላችን በክርስቶስ ፍርድ ወንበር ፊት ልንገለጥ ይገባናል ይላል የእግዚአብሔር ቃል። ክብር ለኢየሱስ ይሁን። ቃሉ የታመነ ነው። በቆሮንቶስ ላሉ ሰዎች ብዙ የህይወት ጥያቄ፣ ብዙ አይነት ድብልቅልቅ ነገር ህይወታቸው ውስጥ አለ። ዛሬም በተለያየ ህይወት ውስጥ የተደበላለቀ ነገር አለ። በዚህ በተደበላለቀ ነገር ውስጥ መልስ ያለው እግዚአብሔር ብቻ ነው። በሚያስፈራው፣ በሚሰማው፣ በሚታየው ወገኖቼ እግዚአብሔርን ፈርታችሁ በጽድቅ ለምትኖሩ ለእናንተ የጽድቅ ፀሐይ ይወጣል። ሰይጣን ሁል ጊዜ እያወራ አይኖርም፣ መጥፋቱ አይቀርም። ዘመን ተቀጥሮለታል። ከአንተ ጋር ያለው ከሁሉ በላይ ነው። እግዚአብሔርን ፈርተህ እግዚአብሔርን ፈርተሽ ለምትኖሪ ለአንቺ እግዚአብሔር መልስ አለው። እግዚአብሔር መልስ አለው። በራችሁን ዘግታችሁ ተሸሽጋችሁም ስትኖሩ ሰይጣን የሚጠቀምባቸው የአጋንንት አገልጋዮች፣ መንፈስ የሞላባቸው ሐሜተኞች፣ እግዚአብሔርን የማይፈሩ ትዕቢተኞች፣ እግዚአብሔርን የማይፈሩ አመፀኞች እንደማይገባ የማይገባውን ነገር በሰዎች ላይ ያደርጋሉ። ይህን ሲያደርጉ እግዚአብሔርን አይፈሩ። ለዚህ ነው የእግዚአብሔር ቃል ሲናገር ምን ብሎ ይላል? ተመልከቱት። ቁጥር 1 ላይ ድንኳን የሚሆነው ምድራዊው መኖሪያችን ቢፈርስ ሰማይ ያለው በእጅ ያልተሰራው የዘላለም ቤት የሚሆነውን ከእግዚአብሔር የተሰራ ሕንፃ እንዳለን እናውቃለን ይላል። ነፍስ፣ ስጋ፣ መንፈስ ጠንቅቆ ሊያውቅ የሚገባው በዘላለም ሕይወት የተጠበቀልህ ቤት እንዳለ ለዚህ ሟች ስጋ ልትነግረው ይገባል። ትሄዳለህ በሉት እስቲ። አረ ንገሩት፣ ትሄዳለህ በሉት። አታውከኝ በሉት። ትተነው እንሄዳለን። የቱንም ነገር ይዘነው አንሄድም። ጊዜያዊ ነው ስጋችን። እንዲህ የምናሽሞነሙነው፣ እንዲህ የምንጠነቀቅለት፣ ጌታ ሲመጣ ይዞን ይሄዳል።
እናርፋለን። ሐሜት የለም እዛ። ምን ተባለ የለም። የአብዮት ጠባቂ መንፈስ እግዚአብሔር ይገልበጠው። ሐሜት የለም እዛ። እዛ ውሸት የለም፣ ሽንገላ የለም። እዛ fake ነገር የለም። ጽድቅ ነው ያለው። ነገራችሁ በብርሃን እንዲሆን እግዚአብሔር ይፈልጋል። ግድ የላችሁም፣ እኔ ለማጠፋው እኔ እቀበለዋለሁ። ተው፣ ብዙም አትሂድ፣ አትሂጂ። እግዚአብሔር ጻድቅ ፈራጅ ነው። እግዚአብሔር እውነተኛ ዳኛ ነው። በእውነት ነው የምለው፣ በእውነት ለምትወጣው ለአንተ እግዚአብሔር ይፈርዳል። እግዚአብሔር የቅን ፈራጅ ነው። እግዚአብሔር ሽንገላን ከንፈሮች ይጸየፋል። በሁለት ልብ ሆነን መቀመጥ ውሸት ነው። በአንድ ልብ ሆነን እንድንቀመጥ እግዚአብሔር ይፈልጋል። ማንም እዚህ ጋር አስገድዶኝ አላስቀመጠኝም። ማንም አስገድዶ አላስቀመጣችሁም። ፍቅሩ ነው ያስቀመጣችሁ። ደሙ ነው ገዝቶ አንድ መንፈስ አጠጥቶ ያስቀመጠ። ታላቅ ጨዋ ባሪያ የሚባል የለም። ሁሉም የእግዚአብሔር ፍጥረት። ክብር ለኢየሱስ ይሁን። ስለዚህ ነው የእግዚአብሔር ቃል ሲናገር ይላል፣ ምድራዊ መኖሪያችን ይላል፣ የጊዜያዊ መኖሪያ። በሰማይ ግን የእግዚአብሔር ቃል ሲናገር ብሎ የሚናገረው የዘላለም ቤት የሚሆነው በእግዚአብሔር የተሰራ፣ በማንም እጅ አይደለም የተሰራው፣ በእግዚአብሔር እጅ ነው የተሰራው። ያ ቤት አይሸትም። ያ ቤት ክፋት የለውም፣ ተንኮል የለውም። ያ ቤት ሁልጊዜም በጉን በክብር የምናይበት ቤት ነው። አረ ኢየሱስ ያድናል። እስቲ እሄዳለሁ በሉ። ክብር ለእግዚአብሔር ይሁን። ግን እንደሚሄድ ሰው እንድንሰናዳ ጌታ ይርዳን። እንደሚሄድ ሰው act እንድናደርግ እግዚአብሔር ይርዳን። የሚሄድ ሰው ደግሞ እኮ እያበላሸ አይሄድም። አዎ፣ ስንሰራ እናበላሻለን። ብናበላሽም ደግሞ የሚመልሰን እግዚአብሔር አለ። እናንተ ናችሁ stuck አድርጋችሁ እዛው ይዛችሁት የቆያችሁት ወይ እኔ ነኝ ይዤው የቆየሁት እንጂ እግዚአብሔር እኮ ሁሉን ረስቶታል። እስቲ ተረስቷል በሉ። አረ ኢየሱስ ያድናል። ስንቶቻችን ረስቶልን ነው እዚህ ቁጭ ያደረገን? እስቲ የተረሳልኝ ነው ይበሉ። የተረሳለት ብቻ እጁን ያውጣ እስቲ፣ እግዚአብሔር የረሳለት። እባካችሁ ሁሉን እንድትረሱ እግዚአብሔር ይርዳችሁ። መጽሐፍ ቅዱስ መከራህን እንዳለፈ ውሃ ታስበዋለህ፣ ትረሳዋለህ። ውሃ ከሄደ ይመጣል እንዴ? ሄ በምድረ በዳ የመጣው ውሃ ተመልሶ ይመጣል? አይመጣም። በህይወት ውስጥ ያለፈው መከራ ተመልሶ አይመጣም። ሐዘን ተመልሶ አይመጣም። ጭንቀት ተመልሶ አይመጣም። ፍርሃት ተመልሶ በቤት አይመጣም። እንዳይመጣ ግን ጸንተህ ቁም። እንዳይመጣ ግን እግዚአብሔርን ፍራ፣ ሰውን አትፍራ። ፓስተር አየ፣ እከሌ አየ፣ ምን አገባ? ያየውን ኢየሱስ አየ በል እባክህ። እስቲ ኢየሱስ ያያል በሉ። ማን ያያል? ማን ያያል? ኢየሱስ ያያል። የሚያይህ አምላክ አለ በዛ። ለዚህ ነው የእግዚአብሔር ቃል ሲናገር በጣም የሚገርመው ነገር በሰው እጅ ያልተሰራ ብሎ ይናገረዋል ቃሉ። ይሄ በሰው እጅ ያልተሰራው የዘላለም መኖሪያ የሆነው በጣም የሚገርመው ነገር ኢዮብ 25 ቁጥር 26 ላይ ሲናገር እንደዚህ ይላል፣ እኔ ግን የሚቤዠኝን ሕያው እንደሆነ በመጨረሻም ዘመን በምድር ላይ እንድቆም ይህንን ቁርበት ከጠፋ በኋላ በዚህ ጊዜ ከስጋዬ ተለይቼ እግዚአብሔርን እንዳይ አውቃለሁ ይላል ኢዮብ። ይህ ቁርበቴ ምን ይላል? ይጠፋል አለ። ግን ማንን አያለሁ አለ? እግዚአብሔርን አያለሁ። እህቴ ወንድሜ፣ እግዚአብሔርን ታየዋለሽ። የምትወጂው ተስፋሽን ኢየሱስን ታየዋለሽ። ተስፋህን ኢየሱስን ታየዋለህ። የምድር ቆይታ አብቅቶ ትወሰዳለህ። እዚህ ምድር ላይ ብዙም አንቆይም፣ እንሄዳለን። አልሄድም ብትሉም እንሄዳለን። መሄድ አለ። ኧረ አትርሳው፣ መሄድ አለ በሉት እስቲ። መሄድ አለ። ክብር ለኢየሱስ ይሁን። እንደሚሄድ ሰው act እንድናደርግ ጌታ ይርዳን። ለዘላለም አይደለም እዚህ ምድር ላይ የምንኖረው፣ ለጥቂት ጊዜ ነው። ለጥቂት ጊዜ ግን ስንኖር እግዚአብሔር እንደፈቀደ ኖረን እንድናልፍ ጌታ ይርዳን። በፍቅር ኖረን እንድንሄድ ጌታ ይርዳን። በእውነት ኖረን እንድንሄድ ጌታ ይርዳን። በሚያንጽ ቃል ወንድሞቻችንን እህቶቻችንን እንድንባርክ እግዚአብሔር ይርዳን። በወንድማማች መካከል ጸብን የሚዘራ የተረገመ ይሁን ነው የሚለው። ወንድም ላይ ቃል የክፉ ቃል አታውጣ፣ የድል ቃል ተናገር።
ክብር ለኢየሱስ ይሁን። አረ ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። የድል ቃል፣ የእውነት ቃል። እግዚአብሔር ምስክር ነው። እግዚአብሔር በዚች ቤተ ክርስቲያን ሐሳቡን፣ የልቡን ሐሳብ እየፈጸመ ያለበት ሰዓት ነው። እያንዳንዳችሁ ተነስታችሁ ተናገሩ ተብላችሁ ብትባሉ እግዚአብሔር ያደረገላችሁ ከቁጥር በላይ ነው። እግዚአብሔር ያደረገው ብዙ ነው። እንደተደረገለት ሰው እንድንኖር ጌታ ይርዳን። እግዚአብሔር ቤት ውስጥ በሐዘን እንዳንቀመጥ ጌታ ይርዳን። የእግዚአብሔር ቤት የሐዘን ቤት አይደለም፣ የፈውስ ቤት ነው። የክብር ቤት ነው። በደስታ እንድንመላለስ፣ በእውነት በቅንነት እንድናገለግል ጌታ ይርዳን። ከራሳችን ይልቅ ለወንድሞቻችን መልካም የምናይ እንድንሆን ጌታ ይርዳን። ኧረ ክብር ለእግዚአብሔር ይሁን። እስቲ መልካም አያለሁ በሉ። ያው አምላክ ምስክር፣ ከፍቅር ሌላ ሰው የለም። በጣም ፍቅር አለኝ ለሁላችሁ። በፍቅር አገለግላችኋል፣ በፍቅር ወዳችኋል። ግን ለማናችሁም እንድከብዳችሁ አልፈልግም። እግዚአብሔር ውስጤን ያውቃል። ለማንም ለመክበድ አልፈልግም። እምወዳችሁ እንደሆነ ግን እግዚአብሔር ይግለጥላችሁ። ሰው ነኝ፣ ባጠፋ እንኳን ምሕረቱ ለእኔ ብዙ ነው። እግዚአብሔር መልአክ ነኝ ብዬ አልልም፣ ባበላሽ እንኳን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ግን የእግዚአብሔር ቤት ቅንዓት ይበላኛል። የእግዚአብሔር ቤት ነገር ረፍት ይነሳኛል፣ ውስጤን ይዘዋል። ቅዱሳን በተለያየ መንፈስ ተይዘው ሳይ ይከብደኛል። ዓይኔን የከፈተው እግዚአብሔር ስለሆነ እጸልያለሁ ስለ እያንዳንዳችሁ እግዚአብሔር እንዲረዳችሁ። እያንዳንዳችሁ አገልጋዮች ናችሁ። የእግዚአብሔር ክቡር ደም ዋጋ የተከፈለላችሁ ናችሁ። ተራ የሚባል ሰው እዚህ ውስጥ የለም። ሁሉም ክቡር ነው። ክብር ለኢየሱስ ይሁን። ሁሉም ዋጋ የተከፈለለት መንፈስ ቅዱስ የወረደበት ሰው ነው። ክብር ለኢየሱስ ይሁን። ስለዚህ እናንተን በፍቅር ለማገልገል በፍቅር እንድትመላለሱ የሚፈልግ እግዚአብሔር ብቻ ነው። ለዚህ ነው መጽሐፍ ቅዱስ ስለዚህ ይላል፣ በዚህ ውስጥ በእውነት እንቃትታለን ይላል። ምን እንላለን? ምን እንላለን? እንቃትታለን። ክብር ለእግዚአብሔር ይሁን። እኔ ጌታ ምስክሬ ነው። በአብዛኛው የምገባው ቤቴ ወንድም ፓስተር አዲስ ቤት ነው የምገባው። ፓስተር አዲስ ቤት ደግሞ ሁል ጊዜ መቃተት አለ፣ እንቃትታለን፣ እንጸልያለን። እሷም እሱም በቃ ሁል ጊዜ መሰዊያ ትኩስ ነው። በቃ መጸለይ ነው የማውቀው እዛ ቤት ሄጄ። ያው አምላክ ይመስክር፣ በፊት የቆምኩት ምስክር ፊቱ ስለሆነ አይደለም፣ ጌታ ያውቃል። እሱም ተጨብጦ አምላኩን ነው የሚጠራው፣ እሷም በእግዚአብሔር ፊት ወድቃ ነው የምትጸልየው። እምወደውም ለዛ ነው ቤታቸው የምገባው። ክብር ለስሙ ይሁን። ቤታችን የጸሎት ቤት እንዲሆን ጌታ ይርዳን። ቤታችን የምንንበረከክበት፣ መሰዊያችን የሚነድበት ቤት ይሁን። አንዳንዶቻችሁ እኮ በፍጹም አታውቁም እና እኛ ስለ እናንተ በጣም እንጸልያለን፣ እንቃትታለን፣ እንጸልያለን። እግዚአብሔር በሰጠን ጸጋ ማለት ነው። ይህ ትምክት ወይ የሆነ እንትን አይደለም፣ እውነት ነው የምናገረው። ክብር ለስሙ ይሁን። የማናረገውንም ማንም ጎሽ እንዲለል ማንም ኢየሱስ ያድናል። ዋጋ ከሰማይ ስለሆነ ማለት ነው። የምንጸልየው ደግሞ አገልጋዩ ስለሆንን ነው። ዕጣ ስለወደቀብን እንድናገለግል እድል ስለተሰጠን። ክብር ለእግዚአብሔር ይሁን። ስለዚህ በውስጣችሁ የሚቃትተው መንፈስ ቅዱስ ምንድን ነው ለሌላው የሚለው? በውስጣችሁ ያለው የእግዚአብሔር መንፈስ የሚቃትተው ምንድን ነው? ምንድን ነው የሚናገረው? ሁል ጊዜ ልንቃትት ይገባል። ለዚህ ነው ሐዋርያው ጳውሎስ ሲናገር ምንድን ነው ያለው? ተመልከቱ። በጣም ነው የሚገርመው። የእግዚአብሔር ቃል የማይታጠፍ ስለሆነ በእውነት ነው የምላችሁ አስተውለን እንድናየው ስለሚያስፈልግ ምንድን ነው ብሎ የሚናገረው ስታዩት በጣም የሚገርመው ሮሜ 8:23 ላይ እርሱ ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን አለ ጳውሎስ በሮሜ ላይ፣ ሮሜ 8:23 ላይ። የመንፈስ በኩራት ነው የሚለው። የሕይወታችሁን በኩር የሆነውን ነገር ለእግዚአብሔር እንድትሰጡት ጌታ ይርዳችሁ። የመጀመሪያውን ግፋፊውን አይደለም እግዚአብሔር፣ ልቅላቂውን አይደለም። ባለቀ ሰዓት አንዳንድ ሰው ለስጋው ታማኝ ሆኖ ሲሰራ ይውልና ለመጸለይ ሲል ይንገላጃ። በኢየሱስ ስም እዛ ተኛ ላይ አታንቀላፋ የምላቸው ሰዎች አሉ። ጸሎት በጉልበት ነው የሚጸልየው። ጸሎት ነክቶ ነው የሚጸልየው። አንዳንድ ሰው በስጋው ድክም ይልና ያልሰራ ይብላ ብሏል እግዚአብሔር ቃል። ስራችሁን እግዚአብሔር ያከብረዋል። ስሩ አትስሩ አይደለም፣ እግዚአብሔር ከእናንተ ጋር ነው። ግን ጉልበት ስታገኙ በፊቱ ውደቁ፣ እግዚአብሔር ጩኸታችሁን ይሰማል። በሕያው አምላክ በእግዚአብሔር ፊት ቃቱ፣ እየሰራችሁ ጸልዩ። እኔ ልማዴ እየሰራውም እየጠብኩም እየጠረኩም እማረገውን እያደረግኩኝ በእግዚአብሔር ፊት እጸልያለሁ። እግዚአብሔር ይህን መንፈስ ይክተትባችሁ። ቃቱ፣ ጩሁ። እግዚአብሔር የሚለመን አምላክ ነው። ከስትንፋሳችሁ ይልቅ ቅርብ ነው። በምትጠሩት ነገር ኢየሱስ ይመጣል። እንድንቃትት ጌታ ይፈልጋል። እንድንጮህ እግዚአብሔር ይፈልጋል። እንድንጸልይ እግዚአብሔር ይፈልጋል። በዚህ ውስጥ መንፈስ ቅዱስ ስለ ከሌ ጸልይ ይልሻል፣ ስለ ከሌ ጸልይ ይልሃል፣ ስለ ቤተሰብ፣ ስለ ወንድም፣ ስለ ሀገር፣ ስለ ቤት እግዚአብሔር መንፈስ ቅዱስ ይሰጣችኋል። የሚያስጸልየው እናንተ ጸልዩ እንጂ የምትጸልዩበትን ነገር እግዚአብሔር ያደርጋል። ከልባችሁ ፈልጉት ይገኛል። እግዚአብሔር ፊት አይቶ እግዚአብሔር አያደላም፣ አያደላም። Specialty ከሌ ላይ ምናምን ትልቅ ሁሉም የእግዚአብሔር ፍጥረት ነው። ክብር ለኢየሱስ ይሁን። ግን ለሚፈልጉት እግዚአብሔር ይገኛል። ለሚፈልጉት ማን ይገኛል? ማን ይገኛል? ይገኛል፣ ይገኛል። ስለዚህ ጳውሎስ ሲናገር ለሮሜ ጸሐፊዎች ያላቸው ምንድነው? በጣም የሚገርመው ይህ በመጨረሻው ላይ ስለሚሆነው ነገር ሲናገራቸው ያላቸው ምንድነው? እንደዚህ ነው ያላቸው። ተመልከቱ። የሰውነታችሁ ቤዛ የሆነው ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን። እየተጠባበቅን ማንን? ጌታን። እጠብቀዋለሁ እኮ ተስፋዬ። እንደዚህ እኔ ዛሬ ሞት ቢመጣ የምፈራ ሰው አይደለም። መሄድም ችግር የለብኝም። ክብር ለእግዚአብሔር ይሁን። አንዳንድ ሰው ሞት ያስፈራራው፣ ሞት አለው ሲታመም ነው፣ ወይኔ ጸልይልኝ፣ የእግዚአብሔር ሰው ጸልይልኝ ምናምን። ጸሎት ጥሩ ነው። በእግዚአብሔር ፊት የፍርሃትን ቀንበር እግዚአብሔር ይስበረው። ግን እንድንቃትት ጌታ ይርዳን። በማያገባን እንዳንገባ ጌታ ይርዳን። የእከሌን ድካም ካሳያችሁ ለዛ ለከሌ ድካም ጸልዩለት። በፍቅር አቅኑት። በቁስሉ ላይ ቁስል ከታችሁ አታባሩት፣ አታባራት፣ አታባረው። በፍቅር ሚስጥሯን ጠብቀህ፣ ሚስጥሩን ጠብቀህ ጸልይለት። እግዚአብሔር የዛን ሰው ሚስጥር ሲሰጥ እኮ እንድትጸልይለት እንጂ አዋርደህ አደባባይ ላይ እንድትስቅበት እግዚአብሔር አይፈልግም፣ አይፈልግም። እግዚአብሔር የእያንዳንዳችንን ሚስጥር ጠብቋል። አልጠበቀም? ጠብቋል፣ ጠብቋል። እግዚአብሔር ገበና ሸፋኝ ነው። እግዚአብሔር ሚስጥር ጠባቂ ነው። ስለዚህ ከውስጣችን እንድንቃትት ጌታ ይርዳን። ከውስጣችን፣ እኔ ከውስጤ ነው የምጸልየው ስጸልይ። እስቲ ለመንገድ እንደሚባለው የምናገርም አገልጋይ አይደለሁም። አይገርማችሁ? ደስ ይላል። ፓስተር በጣም ስለሚያውቀኝ ምንም ነገር አሁን ፓስተር ጋር ስንነጋገር ያውቀዋል። መንፈስ እሱም ያው በመንፈስ ስለሚመራ ምንም ምን ማለት እንደማልፈልግ ከገባው ምንም አይልም። በቃ push ም አያረገኝም። ምንም በቃ እንጸልይ እንጸልይ፣ okay፣ መንፈሳችን connect ይሆናል። ሰማይ ይበረገዳል። ክብር ለኢየሱስ ይሁን። እግዚአብሔር በመንፈስ ያጣምራችሁ። ኧረ አሜን ነው፣ አሜን ነው። ባልሽ አፍ አውጥቶ ሳይናገር፣ ሚስት አፍ አውጥታ ሳትናገር መንፈሷን የምታነብበት ኃይል እግዚአብሔር ይስጥ። ስሜቷን የምትረዳበት፣ ስሜቱን የምትረጅበት የመንፈስ ጉልበት እግዚአብሔር ይስጣችሁ። ኧረ አሜን ነው። መቃተት ከውስጥ፣ መናፈቅ ከውስጥ፣ ለጊዜው ነው፣ ዛሬ ገጠመኝ ነገ አልፈዋለሁ እያልክ፣ እግዚአብሔር እንዳለ እያወክ፣ ተስፋ እንዳለ እያወክ፣ የምትሄድበት ሀገር እንዳለ እያወክ፣ ዛሬ የምትከፍለውን ዋጋ ነገ ብድራት ይከፍላል እግዚአብሔር። እግዚአብሔር ኃያላን አሉት እዚህ ውስጥ። እግዚአብሔር መሪዎች አሉት እዚህ ውስጥ። እግዚአብሔር ታላላቅ የመንፈስ ቅዱስ መገለጫ የሚሰራባቸው ሰዎች እዚህ ውስጥ አሉ። ግን በሁኔታ ነገሮቻቸው ተይዟል። ከሁኔታ እንድንወጣ ጌታ ይርዳን። እስቲ ከሁኔታ እወጣለሁ በሉ። ኤይ ከሁኔታ እወጣለሁ በሉ። ክብር ለእግዚአብሔር ይሁን። አጥፊውን እግዚአብሔር ያጠፋዋል። ክብር ለኢየሱስ ይሁን። ባለፈው ካስታወሳችሁ ጆሲና ዮርዳን ይዘን እንጸልይ ስንል እስቲ ቅዳሜ ላይ የነበራችሁ ጸሎት ላይ ታስታውሳላችሁ አይደል?
የአደጋ መንፈስ እያለን ተቃውመናል አልተቃወምንም? በጣም ተቃውመናል። ጆሲ አደጋ እግዚአብሔር አተፎ አላተፈውም? አተፎ አላተፈውም? እና ዛሬ እሱ እዚህ ጋር መቀመጡ ለእግዚአብሔር ክብር ይሰጣል አይሰጥም? እባካችሁ እግዚአብሔር ቀድሞ እየተጠነቀቀልን ነው ነገራችን የሚገለብጥልን። አጥፊውን እያጠፋው፣ አጥፊውን እያሰረው እየቀደመ የኔ ኢየሱስ እግዚአብሔር ይችላል። ወንድሜ፣ የውስጥ አይናችሁ ይከፈት፣ እንድንቃትት ጌታ ይርዳን። ክብር ለኢየሱስ ይሁን። ለምን ሌላ ጊዜ ለጆሲና ለዮርዲ አልጸለይንም? እስቲ ንገሩኝ። በቃ ንጉሱ ግን አይ፣ ኧረ ክብር ስጡት ለጌታ። እግዚአብሔር ክብሩን ጠቅልሎ የወሰደው። እነኚህ ኃያላኖች ለእግዚአብሔር ስራ ያስፈልጉናል። ገና በእነሱ ታላቅ ስራ አለ። ክብር ለኢየሱስ ይሁን። በእያንዳንዳችሁ ቤት እግዚአብሔር ስራ አለው። በቤታችሁ ስራ አለው። በህይወታችሁ ስራ አለው። በኑሯችሁ ስራ አለው። የሰራዊት ጌታ እግዚአብሔር ስለ እናንተ ይሟገታል። እግዚአብሔር ስለ ህዝቡ ይዋጋል። እስቲ እግዚአብሔር እግዚአብሔር በሉ፣ ስለ እኔ ይዋጋል። እግዚአብሔር እግዚአብሔር ስለ እኔ ይጠነቀቃል። ክብር ለኢየሱስ ይሁን። እግዚአብሔር ይጠነቀቅልሃል። ክብር ለኢየሱስ ይሁን። ለዚህ ነው የእግዚአብሔር ቃል ሲናገር በጣም የሚገርመው ነገር ስትመለከቱ ምንድነው? በኩር የሆነውን የህይወታችንን ነገር ለእግዚአብሔር እንድንሰጠው ሰውነታችንን እየጠበቅን ራሳችንን በውስጣችን እንቃትታለን ይላል። እንጸልያለን፣ አናቋርጥም። Never never። እኔ ችግር ቢገጥመኝ ቢያመኝ ምናምን እጨምራለሁ፣ እንደው ሰይጣንን አሳብደዋለሁ። እንደው ብዙ ሰው የሚያብደው እኔ ስጨምር ነው። እጨምራለሁ፣ እጨምራለሁ። ችግሬ እያለ እጨምራለሁ። ህመሜ እያለ እጨምራለሁ። አለታም በደንብ እያገለገልኩ እኮ ያመኛል። አይገርማችሁ? ፈዋሼ ካልፈወሰኝ ማንም፣ ፈዋሹ ነው የሚፈውሰው። ሁሌ ቂቅ ብለን የምትሄደው። አዎ፣ ኢየሱስ ያድናል። ዲያብሎስን አናድደዋለሁ። አናደው ዋታ ቧቱን እባክህ ጸዳ ብለህ ውጣ። ኢየሱስ ያድናል። ሰይጣን ይቃጠል፣ ይመርብህ። ሌላውን ሌላው ላይ ለማሽጓለል አይሁን እንጂ ወንድምህን እህትን undermine ለማድረግ አትልበስ እንጂ ለጽድቅ ከሆነ ልበስ። ኤይ መንፈሱ እሳት እየወረደባችሁ አሁንም እግዚአብሔር ይጨምርላችሁ። ኧረ አሜን ይጨምርላችሁ። አሜን ይጨምርላችሁ። ክብር ለኢየሱስ ይሁን። ግን መቃተት አናቆምም። ጊዜያዊ ነው፣ እንሄዳለንና ያንንም ተጠንቅቀን ነው የምንኖረው። ሰይጣንን ግራ እናጋባዋለን። ግራ ሊያጋባን ሲፈልግ እኛ ግራ እናጋባዋለን። ኧረ ኢየሱስ ያድናል። አንዳንዴ ሲመጣ አይ አድራሻ ስተን የመጣው እለዋለሁ። አይ ፈረደብህ እለዋለሁ። ሲለጋ ያድራል። ይነካና ሲነካችሁ ለጉት። ኢየሱስ ያድናል። እሱ ክፉ ነው፣ ዘዋሪ ነው፣ ይዞራል። ዱርዬ ነው፣ ወንበዴ ነው። ወንበዴ በሉ እስቲ። መንፈሱ ይወጋ። አደናጋሪ መንፈስ እግዚአብሔር መንፈስ ቅዱስ ይወጋዋል፣ ይወጋዋል። የሚወጋው ይወጋል። ገና ታላላቅ ነገር እንሰማለን። አይሄ እንዲቀልድ ኢየሱስ ያድናል። ለዚህ ነው የእግዚአብሔር ቃል ሲቀጥል ሲናገር ምንድን ነው የሚለው? በጣም የሚገርማችሁ ቃሉ እውነት ስለሆነ ከሰማይ የሚሆነው መኖሪያችንን እንድንለብስ እንነቃቃለን፣ ለብሰንም ራቁታችንን አንገኝም ይላል። ሰው ለብሶ ራቁቱን ይገኛል እንዴ? አዎ ይገኛል። ድርግም አድርጎ ለብሶ ራቁቱን የሚሄድ ሰው ስንት አለ? ለብሷል እኮ ልብስ፣ ለብሳለች እኮ ልብስ። ግን ተግባሩ ራቁት የሚያደርገው አንደበቱ፣ አስተሳሰቡ ያልተቀደሰ፣ አመለካከቱ ያልተቀደሰ፣ እግዚአብሔርን የማይፈራ፣ ከእርም ጋር የሚያድር ሐሜተኛ፣ እግዚአብሔር የማይከብርበትን የሚያደርግ ራቁቱን ነው ያዘው። Cover አልተደረገም። ልብስ ለብሷል፣ ግን ራቁቱን ነው። እናንተ የእግዚአብሔር ሰዎች ልብስ ለብሳችሁ ራቁታችሁ እንዳትሆኑ ጌታ ይርዳችሁ። ደሙ ይሸፍነን፣ ደሙ ይሸፍነን። መንፈስ ቅዱስ ጨዋ ነው። መንፈስ ቅዱስ ምንድን ነው? መንፈስ ቅዱስ ምንድን ነው? ስርዓት አለው፣ ጨዋ ነው። መንፈስ ቅዱስ ጥሎ ሲሄድ ግን አይታወቅም። በእኛ በአማኞች የተለመደ አንድ ነገር አለ። መንፈስ ቅዱስ መጣ ሲባል የለመድ ነው። ሰው እንደ ልማዱ ነው። እኔ አንዳንዴ አሁን ግራ ግብት ይለኛል። ወከባ መንፈስ ነው። ሀገራችን አሁን በተለይ የሚካሄደው እንትን ሳየው ቲያትር ድራማ ሁሉ ይመስለኛል። በእግዚአብሔር ፊት አሁን መንፈስ ቅዱስ ነው ጩኸት፣ መሳሪያው ስለ ጮኸ መብራቱ ወይ ሲኒማ ቤት የገባ ነው ጭፈራ ቤት አይገባኝም። የሚደረገው ነገር እግዚአብሔር ማን ሰጠው ለዓለም ምናምን፣ ባካችሁ የምናረገው እግዚአብሔርን ለማክበር እንዲሆን እግዚአብሔር ይፈልጋል። ዓለም በእኛ እንድትተሰተን ዓለም እኛን እንድታይ ነው እግዚአብሔር የጠራን። ክብር ለኢየሱስ ይሁን። ተፈትቻለሁ፣ ነፃ አውጥቻለሁ ተብሎ የሚደረገው መንፈስ ቅዱስ ጥሎ ሲሄድ አይታወቅም ወገኖቼ። ሲመጣሽ አንቀጥቅጦ ገባ፣ ሲሄድስ ሲሄድ በምን ይታወቃል? ጥሎ ሲሄድ እኮ መንፈስ ቅዱስ አይታወቅም። እውነት ውሸት? እውነት ውሸት? ሲመጣ ምን ዘፍ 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 ገባ ዋ ተብሎ ገባ ገባ መንፈስ ቅዱስ ሲሄድስ አይታወቅም። ሶምሶን እንደዛ ነው የሆነው። ከደሊላ ጋር ጨዋታ በጀመረ ወደ ተምናን ወርዶ የማይሆን ነገር ማለት ከጀመረ በኋላ መንፈስ ቅዱስ ጥሎ ሲሄድ አላወቀውም። እንደለመደው መጦልህ ሲሉት ብድግ አለ። ያኔ ግን ኃይሉ ሄዷል። ኃይላችን ተወስዶ ከመኖር እግዚአብሔር ይጠብቀን። ልንበላ፣ ልንጠጣ፣ ልንወጣ፣ ልንገባ እንችላለን። ኃይል ተወስዶ ኑሮ የለም። ኃይል ተወስዶ ኑሮ ከባድ ነው። ኃይላችን ተወስዶ ለብሰን ብንሄድ አላት አለው ተብለን ብንጠራ መንፈስ ቅዱስ ከራቀን ባዶ ነው። መድመቅም የለም፣ መታየትም የለም። ለዚህ ነው የእግዚአብሔር መንፈስ ለብሰን በክቡር ደሙ ተሸፍነን ጸድቀን ጌታ እንድንጠብቅ ጌታ ይርዳን። ለምን? እግዚአብሔር የጽድቃችን መያዣ ስለሆነ ቃሉ እውነት ነው፣ የሚናገረውም ልክ ነው። ለዚህ ነው የእግዚአብሔር ቃል ሲናገር እንቃትተን ልብሳችን ራቁታችን እንዳንገኝ፣ ለብሰን ራቁታችን እንዳንገኝ ነው የሚለው። ለብሰን ራቁታችን ምን ብለን እንዳንገኝ። በጣም ነው የሚገርመው የእግዚአብሔር ቃል ሲናገር በዘፍጥረት 3 ላይ እንደዚህ ይላል ከ7 እስከ 11፣ የሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ። የበለስንም ቅጠል ሰፍተው ለእነርሱ ለራሳቸው ግልድም አደረጉ። እነርሱም ቀኑ በመሸ ጊዜ የእግዚአብሔር አምላክ ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱ ከእግዚአብሔር ከአምላካቸው ፊት በገነት ዛፍ መካከል ተሸሸጉ። እግዚአብሔርም አምላክ አዳምን ጠርቶ ወዴት ነህ አለው። ወዴት ነህ አለው። እርሱም አለ በገነት ድምፅህን ሰማሁ፣ ራቁቴን ስለሆንኩ ፈራው፣ ተሸሸግኩ አለ። እግዚአብሔርም አለው ራቁትህን እንደሆንክ ማን ነገረህ? ራቁትህን እንደሆንክ ማን ነገረህ? ከእርሱም እንድትበላ ካዘዝኩ ዛፍ በውኑ በላህን ብሎ ጠየቀው። እግዚአብሔር ሕይወታችን የእያንዳንዳችን ሕይወት በገነት ውስጥ እንዲሆን ነው እግዚአብሔር የፈቀደው። በስቃይ ውስጥ እንዲሆን እግዚአብሔር አልጠራን። ራሳችን ስበን የምናመጣው መከራ ቤታችን ውስጥ ገብቶ ያስቸግረናል። አንደበታችን እሳት ነው፣ እንድንጠነቀቅ እግዚአብሔር ይፈልጋል። እግዚአብሔር የቀባውንም አትንኩ፣ አትዳሱ፣ እረፉ። እግዚአብሔር ራሱ ፈራጅ ነው። ብቸኛ ቀጪ እግዚአብሔር አለ፣ እናንተ አይደላችሁ። ግድ የላችሁም። የእናንተን ፍርድ የሚፈርድ እግዚአብሔር አለ። የእናንተን በቀል የሚበቀል እግዚአብሔር አለ።
አዳምና ሔዋን እግዚአብሔር በነፃነት እንዲኖሩ ያለ ድካም በገነት ውስጥ እንዲኖሩ እግዚአብሔር ፈቀደላቸው። ተለማመዱና ተደፋፈሩና የእግዚአብሔርን ትእዛዝ ተላልፈው ሌላ system ውስጥ ገቡ። ሳናስበው ቅን በሚመስል መንገድ እየሄድን ወደ ጥፋት እንዳንሄድ እግዚአብሔር ይጠብቀን። ፈጥነን ከገባንበት እንድንመለስ እግዚአብሔር ይፈልጋል። ፈጥነን ከገባንበት ውስጥ እንድንወጣ እግዚአብሔር ይፈልጋል። ምን እያደረግኩ ነው ብለሽ፣ ምን እያደረግኩ ነው ብለህ ራስህን እንድትጠይቅ እግዚአብሔር ይፈልጋል። ራሴንም እጠይቀዋለሁ። እግዚአብሔር የ second chance አምላክ ነው። ሰው ሁሉ ጎሽ ብሏችሁ እግዚአብሔር ዞር በል ከሚላችሁ እግዚአብሔር ይጠብቃችሁ። ሰው ሁሉ ይተዋችሁ፣ እግዚአብሔር አይተዋችሁ። አንተ ወንድሜ በሉት፣ አንቺ እህቴ በሉ፣ እግዚአብሔር አይተውሽ፣ እግዚአብሔር አይተውህ። ክብር ለኢየሱስ ይሁን። ሰው ቢተው ችግር የለውም፣ እግዚአብሔር አይተው። እኔ የምፈራው እግዚአብሔር ሲተወኝ ነው። ችግር የለውም። የሰውን አይቼዋለሁ በሕይወቴ። አምላኬ ተወኝ ለታ ለእኔ ከባድ ነው። ሰማይ ምድርም ይከብድብኛል። ቅድም ፓስተሬ ሲናገር ነበር። ፓስተር ሁል ጊዜ ስፍገመገም እግዚአብሔር አገልጋይን ይልክልኛል አለ። ስለሚወደው፣ ስለሚጠነቀቅለት፣ አቅሙን ስለሚያውቀው። እግዚአብሔር እኮ ያውቃል። የእግዚአብሔር ደግሞ ትልቁ ስጦታ ሰው ነው። እግዚአብሔር በሰው ይባርካችሁ። አረ ኢየሱስ ጌታ ነው። እግዚአብሔር በሰው ይባርካችሁ። ሰው የሚሰጥ እግዚአብሔር ነው። ሰው ሁሉ ሰው አይደለም። ታማኞች እግዚአብሔር አሉት። እውነተኞች እግዚአብሔር አሉት። ፈሪሃ እግዚአብሔር ይዘው የሚመላለሱት አሉት። የማያደሉ ሰዎች አሉ። የራሳችን አስተሳሰብ፣ የራሳችን አመለካከት ወዴት ነው የሚወስደን? ወዴት ነው የሚያመራን? አንተ እንደምታስበው አይደለም እግዚአብሔር የሚያስበው። አንተ እንደምታየው አይደለም እግዚአብሔር የሚያየው። እግዚአብሔር እንደ ራሱ ነው። ግን ታማኝ ሆነን እንድናገለግል፣ ታማኝ ሆነን እንድንወጣ እንድንገባ እግዚአብሔር ይፈልጋል። ተውት። ሰው እንደፈለገ ይቀየር፣ እናንተ አትቀየሩ። እግዚአብሔር የሚቀየር አምላክ አይደለም። እግዚአብሔር የሚለወጥ አምላክ አይደለም። እግዚአብሔር ስፍራህንም ጥለህ በመሄድ ረፍት አለ ብሎ አይናገርም። በስፍራ ላይ እንድትቆም እግዚአብሔር ይፈልጋል። በዛው ነው መጥቶ እግዚአብሔር የሚያከብር። በዛው ነው መጥቶ እግዚአብሔር የሚያነሳ። በዛው ነው መጥቶ እግዚአብሔር ታሪክን የሚቀይረው። በዛው ነው እግዚአብሔር ህይወትሽን የሚሰራው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ስፍራ በመልቀቅ፣ በመለወጥ፣ ግራ በመጋባት አይደለም። በስፍራችን ቆመን እግዚአብሔርን እንጠብቀዋለን። የፈለገ ይባል፣ እኔ እዚህ ቆሜ አገልግዬ እሄዳለሁ። የስም ችግር የለብኝም። ፓስተር፣ ነቢይ፣ ምናምን፣ ሐዋርያ ምናምን ተውት። ኢየሱስ ያድናል። በፍሬያችን እንለያለን። በፍሬ እንታወቃለን። ብዙ መድከም አያስፈልግም፣ መዳከም አያስፈልግም። በፍሬያችሁ ታውቃቸዋላችሁ ነው የተባለው። ቃሉ እውነት ነውና። የሆነውን ነገር ስትመለከቱ አዳምና ሔዋን የታዘዙትን ነገር በማድረጋቸው ቅጠል ወስደው ምን አደረጉ ይላል? አገለደሙ ይላል። ማንም ሰው እስቲ አሁን በእግዚአብሔር ፊት ነው የምትሉት። እኔ አሁን እንደዚህ ለብሼ አሁን ይህንን አውልቄው ባዶ ቢሆን ማናችሁም ወደ እኔ ለማየት በጣም ነው የምትፈሩት። በጣም ነው የሚያሳፍረው። ህይወት፣ የአንዳንድ ሰው ህይወት ልክ በእንደዚህ አይነት መልክ ውስጥ እየተመላለሰ ነው ያለው። ስለዚህ ፈጥነን በደሙ ራሳችንን እንድንሸፍን እግዚአብሔር ይፈልጋል። በንስሐ ወደ ጌታ እንድንመለስ እግዚአብሔር ይፈልጋል። እግዚአብሔር የ second chance አምላክ ነው። Second chance ይሰጣል እግዚአብሔር። የሁለተኛ እድል አምላክ ነው እግዚአብሔር። ልንገራችሁ፣ በወንድሞቻችሁ ላይም ደግሞ በእግዚአብሔር ፊት ነው የምላችሁ፣ ሆን ብሎ ቃል ፈልጎ ሰውን ለመምታት የምትጠቀሙት ነገር መልሶ እናንተን ሊመታችሁ ይችላል። እግዚአብሔር አይከብርም፣ አይሸነግልህም። እግዚአብሔር በእውነት ነው እግዚአብሔር ለአንተ ዓላማውን ሊገልጽ የሚመጣው። ለክፉ እግዚአብሔር ወደ አንተ አይመጣም። ግን በሽንገላ ከንፈር ስትናገር እግዚአብሔር ይጸየፋል። እግዚአብሔር የሽንገላን ከንፈሮች ይጸየፋል። ነግሬያችኋለሁ ከዚህ በፊት። ያው በእኛ በትግሬ ባህል ቡና ጥዑም ይባላል፣ ምግቡም ሲቀመስ ጥዑም ይባላል። እውነት ውሸት? ባይጣፍጥም እኮ ጥዑም ትላላችሁ፣ ውሸታሞች ናችሁ። አንዳንዴ እርጎ ትስቃለች፣ ከፊቴ ነው የምታውቀው። የሆነ ነገር ስትሰጠኝ ካልጣፈጠኝ፣ ምን ነው ፍሬው አልጣፈጠም ስትለኝ አይጣፍጥም ነው የምላት። እውነት ፓስተር አይደለ? ምንም fake አላረግም። ዳሩ እርጎ በእግሯም የነካችው በእጇ የነካችው የተባረከ። ክብር ለኢየሱስ ይሁን። የሆነ ቦታ ላይ ሄደን እንዳልኳችሁ ከሰዎች ጋር ምግብ በላን፣ ተሰጥቶን ማለት ነው። ልክ አንዱን ጠቅለል አድርጌ ጎረስ ሳረገው ሽንኩርቱ አሯል እና በኢየሱስ ስም ብዬ አወጣሁት እና ውይ አለ ሴትዮዋ፣ የጋበዘችው ሴትዮ። እነኛኛዎቹ ጎርሰው ጥዑም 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 ይባባላል። ውሸታም፣ ጥዑም ነው ምግብ፣ አንተ ውሸታም። ምግቡ ጥዑም አይደለም። መጨረሻ ላይ የእግዚአብሔር ሰው እግዚአብሔር ይባርክ አለችኝ። ስልክ እያወራሁ ሽንኩርቱ ተቃጥሎብኝ አጥቤ ነው የጨመርኩት ሰዓት ስለደረሰ አለች። እውነቱን አወጣች ሴትዮዋ። ትፈወሱ ዘንድ እውነትን ተናገሩ ነው የሚለው እግዚአብሔር ቃል። ትፈወሱ ዘንድ በሉ እስቲ እውነትን ተናገሩ። ጡም ያልሆነውም ጡም ነው አትበሉ። ጡም አይደለም። ክብር ለስሙ ይሁን። ክብር ለስሙ ይሁን። ለዚህም ነው የእግዚአብሔር ቃል እፍረታቸው፣ በጣም የሚገርመው ነገር እፍረታቸው ስላሳፈራቸው ቅጠል ወስደው ንጉሱ ሲመጣ ድምፁን ሲያሰማ ተደበቁ፣ ተሸሸጉ። ከመሸሸግ ሕይወት እግዚአብሔር ነፃ ያውጣን። እግዚአብሔር ይፈውሰን። ወደ ጸሎት ቤታችን ተንበርክከን እየቃተትን ፈውሰኝ በሉት። በቃኝ፣ እኔ አልቻልኩትም፣ ከላይ ላይ አንሳው በሉት። Deliver አርጉ፣ ራሳችሁን ነፃ አውጡ። እግዚአብሔር ነፃ ያወጣል። እግዚአብሔር ለሚለምኑት ቸር ነው። በዚህ ጊዜያዊ ድንኳናችን አመፅ እንዳይሰራ እግዚአብሔር ይርዳን። ክፋት፣ ተንኮል እንዳይሰራ እግዚአብሔር ይርዳን። በፍቅር እንድንሰራ ጌታ ያግዘን። ኧረ አሜን ነው። ኧረ አሜን ነው። ክብር ለኢየሱስ ይሁን። ለዚህ ነው የእግዚአብሔር ቃል አዳምና ሔዋንን ማን ነው ይሄንን እንድታረግ እንዳታረግ ያልኩ እንድታረግ የነገረህ አለው። መልስ የለውም። ከዛ በኋላ ላይ ቅጣቱን በእጁ ተቀበለ። አንዳንድ ጤና የሚሰረቀው በቤታችሁ በገዛ አንደበታችሁ ነው። አንዳንድ ቤታችሁ ውስጥ ነገር fight የሚያስነሳው በአንቺ በአንተ ያለው ችግር ነው። ያ ችግር ደግሞ መዘጋት የሚችለው ቁጭ ብላችሁ በመነጋገር፣ ቁጭ ብላችሁ በፍቅር እይታ በእውነት ለሱ ያለሽን ለሱ ያለህን እውነት ስትነጋገሩ ፈውስ ይበቅላል ቤታችሁ፣ ሰላም ይሆናል፣ ክብር ይሆናል ቤታችሁ። ክብር ለኢየሱስ ይሁን። አሜን ለሚል አሜን ይሁንለት። ክብር ለስሙ ይሁን። በእውነት የሚሞተው ሕይወት ያወጣ ዘንድ ልንለብስ እንጂ ልንገፋ የማይወድ ስለሆነ በድንኳን ያለው እኛ ከብዶን እንቃትታለን ይላል። በድንኳን ያለነው እኛ ከብዶን ምን እንላለን? እንቃትታለን። ሕይወት በራሱ ከባድ ነው ወገኖቼ። በተለይ ክርስትና ሰልፍ አለው። ውጊያ ሜዳ ነው፣ የውጊያ ሜዳ ነው። እንዴት እግዚአብሔርን እያመለክ ልትሉ ትችላላችሁ። ግን ሁል ጊዜም በሰልፍ ውስጥ እግዚአብሔር አለ። ክብር ለኢየሱስ ይሁን። ሰልፍ አለ። ክርስትና ሰልፍ አለበት። ሁል ጊዜ እንጋደላለን። ሁል ጊዜ እንዋጋለን። ሁል ጊዜ እንቃትታለን። ሁል ጊዜ የጠላትን ሐሳብ ለማፍረስ እንታገላለን።
በዚህ ውስጥም የእግዚአብሔር ቃል ሲናገር ስትመለከቱትኝ የሚሞተው በሕይወት ይወጣ ዘንድ ልንበላ እንጂ ልንገፋ የማይወድ ስለሆነ በድንኳን ያለው እኛ ከብዶን እንቃትታለን ይላል። ኢሳይያስ ላይ ሲናገር ትንቢተ ኢሳይያስ ምዕራፍ 25 ቁጥር 8 ላይ ሞት ለዘላለም ይዋጣል፣ ጌታ እግዚአብሔር ከፊት ሁሉ እንባን ያብሳል፣ የሕዝቡን ስድብ ከምድር ሁሉ ያስወግዳል፣ እግዚአብሔር ተናግሯልና ይላል። ኧረ አሜን ነው። እግዚአብሔር ስድባችሁን ያስወግዳል። እግዚአብሔር እንባችሁን ያብሳል። በእውነት እንባሽን እግዚአብሔር ያብሳል። በሌሊት በቀን የምትጮኸውን ጩኸት እግዚአብሔር ይሰማል። ጩኸታችሁን አታቋርጡ። ጉዳያችሁ ከእግዚአብሔር ጋር ይሁን፣ ከሰው ጋር ይሁን፣ ግድ የላችሁ። ሰው ላይረዳችሁ ይችላል፣ እግዚአብሔር ግን ይረዳል። ሰው ላይ አይረዳም። አንዳንድ ሰው አይረዳም። እግዚአብሔር ግን በሙሉ ኃይሉ እናንተን ሊሰማችሁ በቤታችኋል። ከስትንፋሳችሁ ይልቅ የቀረበ እግዚአብሔር አለ። ቃቱ ወደ እግዚአብሔር። ጊዜያዊው ነገር አያሸንፋችሁ። በዛ ሐዘን ውስጥ አትክረሙ። በህመም ውስጥ አትክረሙ። በሐዘን ውስጥ፣ በጥላቻ ውስጥ አትክረሙ። በክፋት ውስጥ አትክረሙ። ፈጥነን እንድንወጣ እግዚአብሔር ይርዳን። በጊዜያዊ ነገር እንዳንያዝ ጌታ ያግዘን። ፈጥነን እንድንወጣ እግዚአብሔር ይፈልጋል። ተመልከቱ የእግዚአብሔር ቃል አቤልንና ቃየልን እግዚአብሔር አቤል መጣና ቃየልን ምን አለው? ና እንውጣ ብሎ ወደ ሜዳ ይዞት ወጣ። ለምን? ውስጡ ቅንዓት ገብቶ ነበር። ቅንዓት ይገላል። ቅንዓት መጥፎ ነው። አጥንት ይሰብራል። ቅንዓት ወንድምን ያስገድላል። ቅንዓት ስም ያስጠፋል። ቅንዓት ክፉ ነው። ከእግዚአብሔር ያልሆነውን ቅንዓት እግዚአብሔር ይንቀለው። እግዚአብሔር ከኔ በተጠቀመው በ50 እጥፍ በአንተ ቢጠቀም ደስተኛ ነኝ። እግዚአብሔር ክብሩን ጠቅልሎ ይውሰደው። ምንም አልቀና። የመድረክም ናፍቆት አይደለም ያለኝ፣ የወንድሜ የእህቴ መክበር ነው የምፈልገው። ክርስቶስ በእነሱ ሲሰራ ማየት ነው የምፈልገው። በቅንዓት መመላለስ፣ በቅንዓት ማገልገል ከባድ ነው። ቅንዓት አጥንትን ይሰብራል። ቅንዓት ወንድምን ያስገድላል። የአቤል ደም ንጹሕ ስለነበረ ቃየል ከገደለው በኋላ ደሙ በሰማይ ጮኸ። የአንዳንድ ሰዎች ስም አንስታችሁ ስማቸውን ስታጠፉ የእነሱን እውነት እግዚአብሔር በሰማይ ይሰማል። ግን እየተገፋንም እናገለግላለን፣ እየተናቅንም እንከብራለን። ጳውሎስ ጠራጊ የሆነ እስኪመስለው በሕይወቱ ሶስተኛ ሰማያት የተወሰደው ለእግዚአብሔር ስለሚኖር ከሁኔታ ወጥቶ ጌታን ያገለግል ነበር። ከሁኔታ ወጥቶ እግዚአብሔር ማገልገል ክብር ነው። ይህ ስጋ ሁል ጊዜም አሽሞንሙኑኝ ነው የሚለው፣ አክብሩኝ ነው የሚለው። ያከበረህ ያከበረሽ እግዚአብሔር ነው። እግዚአብሔር ያከበረውን ደግሞ ሰው አይንቀው። በቅንዓት ተነስቶ ግን ሊገድለው፣ በቅንዓት ተነስቶ ስሙን ሊያጠፋው፣ በቅንዓት ተነስቶ አልገኝ ቢለው ብዙ ሊለው ምንም በሌለበት ያንን ንጹሕ አቤልን አንስቶ ምን አደረገው? ገደለው። ገዳይ መንፈስ እግዚአብሔር ይገልብጠው። በኢየሱስ ስም ስም አጥፊ መንፈስ እግዚአብሔር ይውጋው። ጌታ ተናግሮኛል። እግዚአብሔር እወጋዋለሁ ብሎኛል። ወየውለት። በጣም የሚገርማችሁ ነገር እግዚአብሔር የሚናገረውን ነገር ሁሉ የሚታመን አምላክ ስለሆነ ይዋሽ ዘንድ ሰው ስላላይደለ እግዚአብሔር የሚያደርጋቸው ነገሮች ሁሉ በሕይወታችን ውስጥ የሚፈጽመው እሱ እግዚአብሔር ብቻ ነው። ስለዚህም በምንም ነገር ላይ ለምናደርጋቸው ነገሮች መልስ የምንሰጥበት ቀን እየቀረበ ስለሆነ እንድናስተውል ጌታ ይርዳን። መልስ እንሰጥበታለን። መጽሐፍ ቅዱስ ነገር ግን ለዚህ የሰራነው እግዚአብሔር ነው። እርሱ የመንፈሱ መያዣ ሰጠን ይላል። እግዚአብሔር የመንፈሱ መያዣ ምን አለን ይላል? ሰጠን ይላል። የመንፈሱን መያዣ የሰጠን እግዚአብሔር እንጂ ሰው አይደለም። ከሰው ቢሆን የተቀበልኩት አገልግሎቴን በጣም ይከብደኝ ነበር። ከእግዚአብሔር ስለተቀበልኩት ምንም ችግር የለብኝም። ስለዚህ ከእግዚአብሔር ተቀብለው ስለምታገለግል እግዚአብሔር ይመስገን። ከእግዚአብሔር ተቀብላችሁ ለምታገለግሉ ለእናንተ ደስ ይበላችሁ። እግዚአብሔር የጽድቅን ፀሐይ ያወጣላችሁ። ክብር ለስሙ ይሁን። አገልግሎታችን ለእግዚአብሔር እንጂ ለሰው ግን እግዚአብሔር ከእናንተ ለይቶ እኔን አይሰራም። እናንተ ከእኔ ለይቶ እግዚአብሔር አይሰራም። እግዚአብሔር በእኛ ነው የሚሰራው። ደካማ የምትሉት እዚህ ውስጥ በእናንተ mind ደካማ የምትሉት ለእግዚአብሔር አስፈላጊ ነው። ለእግዚአብሔር የደም ዋጋ የተከፈለለት ነው። ግን ጊዜያዊው ነገር አታሎን ከምንጠፋና ከምንነካከስ ከምንጠፋ በእውነት ሆነን የከበረ መንፈስ እግዚአብሔር ያገኘን። ኧረ አሜን ነው። የከበረ መንፈስ እግዚአብሔር ያገኛችሁ። እግዚአብሔር ለክብር እንጂ ለውርደት ወደ እናንተ እኮ አይመጣም። በእያንዳንዳችሁ ህይወት ክብር ነው ያለው እግዚአብሔር። በእያንዳንዳችሁ ህይወት እግዚአብሔር ያለው ሰላም ነው። እግዚአብሔር የሰላም አምላክ ነው። የነውጥ አምላክ። ከየት ተማር ነው እኛ? ከየት አመጣ ነው እኛ? ይሄ ያልሞተው አንዷ የስንዴ ቅንጣት በምድር ላይ ወድቃ ካልበሰበሰች ፍሬ አታፈራም ነው የሚለው። ለማፍራት ከፈለግን እንድንሞት ጌታ መስቀል ላይ ቸንክሮ እግዚአብሔር ስጋችንን ያስቀረው። ይሄ ስጋ እኔነት አለው። እኔነቴን ይግደለው። እኔ አሁንም ከሞትኩለት በላይ ይግደለኝ። መኖር የምፈልገው ለሱ ነው። የማንም ጎሽታ ፈልጌ አይደለም። በፍቅር ነው የማገለግለው። ክብር ለኢየሱስ ይሁን። ገብቶኝ ነው የማገለግለው። ለሰማይ ስራ ነው። ከሰማይ ነው ብድራት እግዚአብሔር የሚሰጠው ማለት ነው። ክብር ለኢየሱስ ይሁን። ኧረ ኢየሱስ ያድናል። የእግዚአብሔር ቃል ሲናገር እንደምትመለከቱት በሮሜ ላይ 7:24 ላይ ያለውን ቃል ምንድን ነው የሚለው? ሮሜ 8:23 እርሱ ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለው ራሳችን ደግሞ የሰውነታችን ቤዛ የሆነው ልጅነትን እየተጠባበቅን ራሳችንን በውስጣችን እንቃትታለን ይላል። የኤፌሶንም ጸሐፊ ሲናገር 4:30 ላይ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑት ይለው። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ ምን አትበሉት? አታሳዝኑት። ለጊዜያዊ ነገር ብለን እግዚአብሔርን ከማሳዘን እግዚአብሔር ይጠብቀን። እስቲ የጊዜያዊ ነገር ይቅር በሉ። መንፈስ ቅዱስ በእናንተ አዝኖ ከመሄድ እግዚአብሔር ይጠብቃችሁ። መንፈስ ቅዱስን ከሚያሳዝን የህይወት ጉዞ እግዚአብሔር ያድነን። በቤታችሁ መንፈስ ቅዱስ አይዘን። በኑሯችሁ በትዳራችሁ መንፈስ ቅዱስ አይዘን። በሰጣችሁ በልጆቻችሁ መንፈስ ቅዱስ አይዘን። መንፈስ ቅዱስ ምሕረቱን የሚያደርግ አምላክ ነው። ለቤዛ ቀን የታተምንበት የጌታን መንፈስ ከማሳዘን እግዚአብሔር ይጠብቀን። ወገኖቼ፣ ሰው በእናንተ ሲያዝን፣ እንደ እግዚአብሔር ፈቃድ የሚመላለስ ሰው በእናንተ ሲያዝን ለእናንተ መልካም አይደለም። ለአንቺ መልካም አይደለም፣ ለአንተ መልካም አይደለም። በጽድቅና በእውነት ለሚኖር ሰው በእግዚአብሔር ፊት ያ ሰው በእናንተ ቢያዝን ከባድ ነው ለእናንተ። ተው፣ ይሄ ያደናገረ ችግር በራሱ ላይ የሚያመጣው ሳይሆን በእውነትና በመንፈስ በጽድቅ ለሚኖረው ለዛ ሰው ስትነኩት ወየው ጳውሎስ እንደተባለው የብረቱን መውጊያ ብትነካ ለአንተ ምን ይልብሃል? ይብስብሃል ነው የተባለው። እናንተን የነካ የዓይኔን ብሌን ነካ ይላል። በእውነት ለምትወጪው ለአንቺ፣ በእውነት ለምትወጣው ለአንተ እግዚአብሔር ይፈርዳል። እስቲ እግዚአብሔር ይፈርዳል። እኔ አልፈርድም፣ እግዚአብሔር ነው የሚፈርደው። እኔ ምን አቅም አለኝ? እናንተ ምን አቅም አላችሁ? የላችሁ። ግን ፈራጅ በሰማይ አለ። የጽድቅ ፈራጅ እግዚአብሔር በሰማይ አለ። የማይሸነግል እግዚአብሔር አለ። እውነተኛ ዳኛ እግዚአብሔር አለ። ጻድቅ ፈራጅ እግዚአብሔር አለ። ፊት አይቶ የማያደላ እግዚአብሔር አለ። ልብን እየመረመረ እንደየእጃችን ስራ እግዚአብሔር ይከፍለናል። ልብ ይመረመራል። ተመልከቱ፣ የገዛ ወንድምህ ባጠገብህ ያለው እህትህ ያለ ስም ስም ልትሰጥ ትችላለች። ያለ ስም ስም ሊሰጥ ይችላል። ኤልያብ ተነሳና ዳዊት ምን አለው?
ኤልያብ ዳዊትን ምን አለው? አንተ ጠማማ የልብህን ክፋት አውቃለሁ አለው። ዳዊት ክፉ ነው እንዴ ልቡ? አይደለም። ወንድሙ ነው እኮ፣ ኤልያብ እኮ ወንድሙ ነው። አንተ ጠማማ የልብህን ክፋት አውቃለሁ አለው። ያለ ስማችሁ ስም ሲሰጧችሁ ምንም አይምሰላችሁ። እናንተ ጠማማ አይደላችሁ። የልብ ክፋት የላችሁ። የልብ ክፋት ያለው ሰው ወየውለት፣ ለጠማማው ወየውለት፣ ወየውለት፣ ለዛ ሰው ወየውለት፣ ለዛች ሴት ወየውላት። በጣም የሚገርመው ነገር ግን ያ ያልተገረዘ ፊልስጤማዊ እየመጣ በቃል ኪዳኑ ሕዝብ ላይ ያጓራ ነበረ፣ ያስፈራራቸው ነበረ። የፍርሃትን መንፈስ ለመስበር እግዚአብሔር ዳዊትን ተጠቀመ። የናቃችሁትን እግዚአብሔር ያከብራል። የተናቀው ይከብራል በሉ እስቲ። የተናቀው ይከብራል በሉ። እግዚአብሔር ያከብራል። በእውነት ተንቃችኋል። አዎ፣ እግዚአብሔር ያከብራችኋል። ለሚንቅሽ ለአንቺ፣ ለምትናቅ ለአንተ እግዚአብሔር ክብር አለው። እግዚአብሔር ክብር አለው። አዎ ለብሰናል። አዎ ውስጣችንን እግዚአብሔር ያውቃል። በምን አይነት ሁኔታ ማንን እንደሚናገር እግዚአብሔር ያውቃል። ዝም ብሎ አፌን አያስከፍተኝም፣ አምላኬን አውቀዋለሁ። ስማኝ፣ ስሚኝ፣ የስራው ባለቤት እግዚአብሔር ነው። ዳዊት ጠማማ አይደለም። ዳዊት ልቡ ክፉ አይደለም። ዳዊት የ covenant የጥሪ ሰው ነው። ጎልያድን ለመዘረር ፉከራም አላስፈለገ፣ አጀብም አላስፈለገ፣ ልብስ መቀየርም አላስፈለገ። አምላኩ በራሱ አካሄድ ጭንቅላቱን ገነደሰለት። ክብር ለኢየሱስ ይሁን። እስቲ የሚገነደሰው ይገነደሳል በሉ። ዛሬ ከቤት ይገነደሳል፣ ከህይወት ይገነደሳል፣ ከዘመን ይገነደሳል። አንተ ጋር ቆሞ የሚሞግትህን እግዚአብሔር ያነሳዋል። አንቺ ጋር ቆሞ ለሚሞግትሽ እግዚአብሔር ያነሳዋል። የዘር ማንዘር መርገም እግዚአብሔር ይነቅላል። ይነቀላል በል፣ ይነቀላል በል። አትፍራ፣ እግዚአብሔር ነው ያለው። ይነቀላል በል። እግዚአብሔር ነቃይ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ጎልያድ ይወድቃል በል እባክህ። ጎልያድ ይወድቃል በለው። ጎልያድ የሆነ character እግዚአብሔር ይነቅላል። የሚነቅለው ደግሞ እግዚአብሔር ነው። ክብር ለስሙ ይሁን። ክብር ለስሙ ይሁን። የሚቀጥለው ሳምንት እቀጥላለሁ፣ ፓስተር ከፈቀደልኝ። ጌታ ይባርካችሁ። እናንተ ከፈቀዳችሁ የሚቀጥለው ሳምንት እቀጥላለሁ። እንጸልያለን። አንገቶቻችን ዝቅ አድርገን። እኔን የመረጠኝ ብቻ ጌታ ነው። ሰው የመደበልኝ ስፍራ እታች ነው። እኔን የመረጠኝ ጌታ ብቻ ነው። ሰው የመረጠልኝ ስፍራ እታች ነው። ግን ድምፁንም ሰማው፣ በፍቅር ተጠጋው። ዳግም ከእጆቹ የምርኮ ቅባት ተቀባው። ድል የኔ ነው በጌታዬ እስካሁን ወጥቼ ገባለው። ስሙ ብሩክ ይሁን። ከበግ እረኝነት እስከ ቤተ መንግስት፣ ከጠጠር ከወንጭፍ ዘውድ እስከ ጫንኩበት፣ ለረዳኝ ጌታዬ እስኪ ልስገድለት፣ ላቆመኝ ጌታዬ እስኪ ልስገድለት። ኧረ ተይ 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 ሚልኮን፣ ተይ ሚልኮን፣ ተይ አትነካኪኝ አንቺ ሚልኮን፣ አንቺ ስም አጥፊ አትንኪኝ። ሚልኮል አትናቂኝ አይምሰልሽ ውርደት። ሚልኮል አትናቂኝ አይምሰልሽ ውርደት። የሾመኝ ጌታ ነው ባንቺም ባባትሽም ቤት። አልፈልግም ክብሬን ጌታ ይክበርበት። አልፈልግም ክብሬን ኢየሱስ ይክበርበት።
ከመሳሪያው ጋር እንጫወታለን። ሁላችንም እንቆማለን። ሎራ ላዳናና ሞራ ላባጋላ ቦራ ላባጃና ማሳንታራ ላባራ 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 ላቦራ ላባራ። እኔን የመረጠኝ ጌታ ብቻ ነው። ሰው የመደበልኝ ስፍራ እታች ነው። እኔን የመረጠኝ፣ እኔን የመረጠኝ ጌታ ብቻ ነው። ሰው የመረጠልኝ ስፍራ እታች ነው። ግን ድምፁንም ሰማው፣ በፍቅር ተጠጋው። ዳግም ከእጆቹ የምርኮ ቅባት ተቀባው። ድል የኔ ነው በጌታ እስካሁን ወጥቼ ገባለው። ስሙ ብሩክ ይሁን። ከበግ እረኝነት እስከ ቤተ መንግሥት፣ ከጠጠር ከወንጭፍ ዘውድ እስከ ጫንኩበት ለረዳኝ ጌታዬ እስኪ ልስገድለት፣ ላቆመኝ ጌታዬ እስኪ ልስገድለት። ሚልኮን፣ ሚልኮን አትናቂኝ፣ አይምሰልሽ ውርደት፣ የሾመኝ ጌታ ነው። ባንቺም ባባትሽም ቤት አልፈልግም ክብሬን፣ ጌታ ይክበር። አልፈልግም ክብሬን፣ አልፈልግም ክብሬን፣ ኢየሱስ ይክበር። አይ ሳኦል ጦር ወረወረ ሊገል፣ ሳኦል ጦር ወረወረ፣ ሳኦል ጦር ወረወረ ሊገል፣ ከታጨሁበት ከክብሬ፣ ከታጨሁበት ከክብሬ ሊያጎለኝ፣ ግን ድምፁንም ሰማው፣ ግን ድምፁንም ሰማው፣ በፍቅር ተጠጋው። ዳግም ከእጆቹ፣ ዳግም ከእጆቹ የምርኮ ቅባት ተቀባው። ድል የኔ ነው፣ ድል የኔ ነው በጌታ እስካሁን፣ በጌታ እስካሁን ስሙ ብሩክ ይሁን፣ ስሙ ብሩክ ይሁን። ከበግ እረኝነት፣ ከበግ እረኝነት እስከ ቤተ መንግሥት፣ ከጠጠር ከወንጭፍ ዘውድ፣ ዘውድ እስከ ጫንኩበት የረዳኝ፣ የረዳኝ ጌታዬ እስኪ ልስገድ፣ ያቆመኝ ጌታዬ፣ ያቆመኝ ጌታዬ እስኪ ልስገድ። ሚልኮን፣ ሚልኮን አትናቅ፣ አይምሰልሽ ውርደት፣ የሾመኝ ጌታ ነው። ባንቺም ባንቺም ባባትሽም ቤት አልፈልግም ክብሬን ጌታዬ፣ አልፈልግም ክብሬን፣ አልፈልግም ክብሬን፣ ጌታ ይክበር። ሚልኮን አትናቅኝ፣ አይምሰልሽ ውርደት፣ የሾመኝ፣ የሾመኝ ጌታ ነው። ባንቺም ባባትሽም ቤት አልፈልግም ክብሬን፣ ጌታ ይክበርበት። አልፈልግም ክብሬን፣ ኢየሱስ ይክበርበት። አታልፍም ብሎ መንገዴን ዘግቶ፣ አታልፍም ብሎ፣ አታልፍም ብሎ መንገዴን ዘግቶ፣ መንገዴን ዘግቶ እግዚአብሔር ክንዱን ዘረጋ፣ ክንዱን ዘረጋ። የጠላቶቼ፣ የጠላቶቼ ወገብ ተወጋ። እኔን ያየ ጠላቴ ድብን ይበል ጠላቴ፣ እኔን ያየ ጠላቴ እርር ይበል። እኔን ያየ፣ እኔን ያየ ጠላቴ ድብን ይበል ጠላቴ፣ እኔን ያየ ጠላቴ እርር ይበል ጠላቴ፣ ድብን ይበል ጠላቴ፣ እርር ይበል፣ ክስ ይበል፣ ድብን ይበል፣ እልም ይበል፣ ክስም ይበል። አታልፍም ብሎ መንገድ ቢዘጋ በግራ በቀኝ እኔም ቢዋጋ እጄን ይዞ መራኝ ሌሊቱ ነጋ። አታልፍም ብሎ መንገዴን ዘግቶ ሲፎክርብኝ፣ ሲፎክርብኝ ጠላቴ ቆሞ፣ ጠላቴ ቆሞ ድንገት እግዚአብሔር፣ ድንገት እግዚአብሔር ክንዱን ዘረጋ፣ ክንዱን ዘረጋ። የጠላቶቼ፣ የጠላቶቼ ወገብ ተወጋ። እኔን ያየ ጠላቴ ድብን ይበል ጠላቴ፣ እኔን ያየ ጠላቴ ቢዘጋ በግራ በቀኝ እኔም ሲዋጋ እጄን ይዞ መራኝ ሌሊቱ ነጋ። አታልፍም ብሎ መንገዴን ዘግቶ
ሲፎክርብኝ፣
ሲፎክርብኝ
ጠላቴ ቆሞ፣
ጠላቴ ቆሞ
ድንገት እግዚአብሔር በለው፣
ድንገት እግዚአብሔር
ክንዱን ዘረጋ።
ክንዱን ዘረጋ።
የጠላቶቼ
የጠላቶቼ ወገብ ተወጋ። ያየ ጠላቴ ድብን በል ጠላቴ፣ ያየ ጠላቴ ድብን በል ጠላቴ፣ ያየ ጠላቴ ድብን በል ጠላቴ፣ ያየ ጠላቴ
ድብን ይበል፣ ድብን ይበል
ጠላቴ፣ ይበል
ክስ ይበል
ጠላቴ፣ ይበል ጠላቴ። አታልፍም ብሎ መንገድ ቢዘጋ በግራ በቀኝ እኔም ሲዋጋ እጄን ይዞ መራኝ ሌሊቱ ነጋ። አታልፍም ብሎ
መንገዴን ዘግቶ
መንገዴን ዘግቶ
ሲፎክርብኝ፣
ሲፎክርብኝ
ጠላቴ ቆሞ፣
ጠላቴ ቆሞ
ድንገት እግዚአብሔር በለው፣
ድንገት
የራሱ እግዚአብሔር
ክንዱን ዘረጋ።
የጠላቶቼ
የጠላቶቼ ወገብ ተወጋ። ያየ ጠላቴ ድብን ይበል ጠላቴ፣ ያየ ጠላቴ
ድብን ይበል
ያየ ጠላቴ ድብን ይበል ጠላቴ፣ ያየ ጠላቴ
እኔ ያየ ጠላቴ
ድብን ይበል ጠላቴ፣ እርር ይበል ጠላቴ።
እኔን ያየኝ ጠላቴ
ድብን ይበል ጠላቴ፣ ያየኝ ጠላቴ እርር ይበል ጠላቴ፣ ጠላቴ እርር ይበል ጠላቴ፣ ጠላቴ እርር ይበል ጠላቴ፣ ጠላቴ እርር ይበል ጠላቴ፣ ጠላቴ እርር ይበል ጠላቴ።
ድብን ይበል ክስ ይበል ድብን ይበል ክስ ይበል አታልፍም ብሎ
መንገድ ዘጋ በግራ በቀኝ እኔም ቢዋጋ እጄን ይዞ መራኝ ሌሊቱ ነጋ። አታልፍም ብሎ መንገድ ዘግቶ
ሲፎክርብኝ
ሲፎክርብኝ
ጠላቴ ቆሞ
ጠላቴ ቆሞ
ድንገት እግዚአብሔር በለው፣
ድንገት እግዚአብሔር ክንዱን ዘረጋ።
ክንዱን ዘረጋ። የጠላቶቼ
የጠላቶቼ ወገብ ተወጋ። ያየ ጠላቴ ድብን ይበል ጠላቴ፣ ያየ ጠላቴ እርር ይበል ጠላቴ፣ ያየ ጠላቴ ድብን ይበል ጠላቴ፣ ያየ ጠላቴ እርር ይበል ያየ ጠላቴ ድብን ይበል ጠላቴ፣ ያየ ጠላቴ እርር ይበል
እኔን ያየ በለው፣ እኔን ያየ በለው፣
ያየ ጠላቴ ድብን ይበል ጠላቴ፣ ያየ ጠላቴ እርር ይበል
እኔን ያየ በለው እስቲ፣
ያየ ጠላቴ ድብን ይበል ጠላቴ፣ ያየ ጠላቴ
እኔን ያየ በለው እስቲ፣
ያየ ጠላቴ ድብን ይበል ጠላቴ፣ ያየ ጠላቴ እርር ይበል ጠላቴ።
አታልፍም ብሎ
መንገድ ቢዘጋ በግራ በቀኝ እኔም ሲዋጋ እጄን ይዞ መራኝ ሌሊቱ ነጋ። አታልፍም ብሎ
መንገዴን ዘግቶት
መንገዴን ዘግቶ
ሲፎክርብኝ
ሲፎክርብኝ
ጠላቴ ቆሞ በለው፣
ጠላቴ ቆሞ
ድንገት እግዚአብሔር በለው፣
ድንገት እግዚአብሔር ክንዱን ዘረጋ።
የጠላቶቼ
የጠላቶቼ ወገብ ተወጋ። ያየ ጠላቴ
ጠላቴ፣ ድብን ይበል ጠላቴ፣ ጠላቴ፣